ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ፣ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ?
የዛሬውም ውይይታችን በወቅታዊ ጉዳዮች ላይ ያተኩራል። የኢትዮጵያና የኤርትራ የሕዝብ ለሕዝብ ግንኙነት እያየነው ስለሆነ የገለልተኛ ተቋማት ጉዳይ፣ በየወህኒ ቤቱ ያሉ እስረኞችን በደል እያየንና እየሰማን ነው። እዛም ላይ አንዳንድ ነገር ብናነሳ ደስ ይለኛል። በዚህ በዚህ ላይ እንወያያለን።
Okay።
መጀመሪያ ግን የሀገራችን ችግር ከጊዜው መንግስት ጋር የማይወግኑ ገለልተኛ ተቋማት እጦት ነው ይባላል። በቅርቡ የመከላከያ ኃይልን በሚመለከት በጠቅላይ ሚኒስትር አብይ የተነገረው አለ። አሁን ደግሞ ሰሞኑን የመረጃና ደህንነት መስሪያ ቤት ባካሄደው ስልጠና ላይ ኃላፊው ጄኔራል አደም መሐመድ ተቋማቸው ገለልተኛ ይሆናል ማለታቸውን በሚዲያ ተመልክተናል። በአገራችን እንግዲህ በሶስት መንግስታት እንኳን እንዳየነው እነዚህ ተቋማት ገለልተኝነታቸውን አላሳዩ ነው። በተለይ የደህንነት መስሪያ ቤትን በሚመለከት ይሄ በህግ ሲተረጎም በተግባር ሲሰራበት ምን መሆን አለበት?
ለውጥ ውስጥ ነው ያለነው። ለውጥና መሻሻል ውስጥ ነው ያለነው። የጠቅላይ ሚኒስትር አብይ አህመድ አስተዳደር ለውጥና ማሻሻያዎችን እያደረገ እውነትም በትክክለኛው አባባል ደፋ ቀና እያለ ነው እና አሁን ደግሞ በሚቀጥለው ሳምንት ወደ አሜሪካ ይሄዳሉ የተባለው የዚህ የገለልተኛ ተቋማት ጉዳይ እንኳን ዛሬ ከዛ በፊት ቅድመ አብይ ስንነጋገርበት የቆየ ነው። የኢትዮጵያ ህመም ምንድን ነው ቢባል እሱ ነው እና
ሲቪል ሰርቪሱን በሚመለከት ብዙ ጊዜ አንስተን እናውቃለን።
ሲቪል ሰርቪሱንም እየፈራንም ቢሆን፣ መከላከያውንም እየፈራንም ቢሆን፣ ሚዲያውንም እየፈራንም ቢሆን፣ ደህንነቱንም
የዲሞክራሲ ተቋማት የሚባሉትንም
የሚባሉትን ብዙዎቹን አንስተናል እና ዋናው ትልቁ ችግራችን ይሄው ነው ብለን ነው። አሁን ይሄ ለውጥ እንዲሳካ ለማድረግ ባለፈው ሳምንትም እንደተነጋገርንበት ለውጡ ይሳካ ዘንድ ሰላም መስፈን አለበት እና በዚህ አሁን አስቸኳይ ጊዜ አዋጁ በተነሳበት፣ እስረኞች ያልተፈቱት ድምጻቸው የሚሰማው እንዳለ ሆኖ በተፈቱበት፣ በአጠቃላይ ምህረት ለማድረግ ዝግጅት በተደረገበት፣ ከሀገር ውጭ ያሉ አይጥና ድመት የነበሩ ፖለቲካ ፓርቲዎች እየገቡ ባሉበት፣ ውጭ ያለውን የጥላቻ ፖለቲካ ለማርገብ እዛ ድረስ ጉዞ በሚደረግበት ጉዳይ ላይ ይህንን ለውጥ ለማስከተል አንደኛው ትልቁ ነገር ሰላም ያስፈልገዋል። ትግሉን እያቆሰሉ ይህንን ማድረግ አይቻልም። ስለዚህ ሁለት ጉዳዮችን እዚህ ላይ ማየት አለብን፣ ወደ ተቋማት ምስረታ ምናምን ለምን እና ትንሹንም ትልቁንም ጥያቄ እያግተለተል አዙሪት መፍጠር ውስጥ መግባት የለብንም።
ከመሄዳችን
ይህንን ለውጥ ዘላቂ ለማድረግ ከየአቅጣጫው ለሚመጡ ጥያቄዎች ሁሉ መገበር ማለት አይደለም ለውጡን ማካሄድ ማለት። እንዲህ ያደርግልኝ፣ ክልል ልፍጠር፣ ወሰን ላስከብር ምናምን በኋላ ይደርሳል፣ በኋላ ይደርሳል። እና ይሄ ለምንድን ነው እንደዛ የሚሆነው? ተቀዳሚ የለውጥ ተግባርን ከእይታ ያጠፋብናል። ይሄንን ሁሉንም ነገር አንድ ላይ እናደርግ ብንል መንገድም ያስታል። ኢትዮጵያ ተቀዳሚ የለውጥ ተግባሮች የዲሞክራሲ ግንባታ መሆን አለበት። የለውጥ ተግባሮች ላይ ማተኮር አለበት ስንል ተቀዳሚ የዲሞክራሲ ግንባታ ተግባራት ላይ ማለት ነው። እነዚህ ሁለት ናቸው። አንደኛው መልካም የፖለቲካ አየር መፍጠር ነው። ሌላውንም ነገር ለማድረግ ምን ማለት ነው? እንዳልኩሽ ከውጭ ሀገር የሚመጡ ፖለቲከኞች አሉ። አይጥና ድመት፣ እሳትና ጭድ የነበሩ ቡድኖች ጭምር ናቸው። እነሱ ሳይቀሩ ልብ አድርጊ፣ ፌዴራላዊ ዲሞክራሲያዊ ሀገር መገንባትን ጉዳያችን ብለው የተሰባሰቡበት፣ እንዲሁም ነፃ የብዙሃን ማህበራትና ነፃ የህዝብ ዲሞክራሲያዊ ተሳትፎዎች የተፍለቀለቁበት የፖለቲካ አየር ካልፈጠርሽ በስተቀረ ክልል ማውራት፣ ስለ ወሰን ማውራት፣ ስለ ገለልተኛ ተቋማት ማውራት፣ ይሄ ትክክል ነው፣ ይሄ ትክክል አይደለም ብሎ ለመናገር አይቻልም። እና ስልጣን ላይ ያለው ፓርቲም ሆነ ተቃዋሚዎች በጠላትነት ፖለቲካ ወጥመድ ውስጥ እስከተዘፈቁ ድረስ ይህንን የምንነጋገርበትን ጉዳይ ልናመጣው አንችልም። እና አሁን ያለው ሁኔታ የተሻለ ቢሆንም ከዚህ በፊት የነበረው ግን የሚፍለቀለቅ የህዝብ ውይይትና በእውቀት ላይ የተመሰረተ ክርክር የተደፈጠጠበት፣ ገዢውና ጉልበት ያገኘው ቋንቋ ብቻ አለሁ እኔን ብቻ ነኝ ልክ በሚልበት፣ አሁንም ዛሬም እኔ ብቻ ነኝ ልክ የሚል ነገር በሚነጋገርበት ሁኔታ ውስጥ የዲሞክራሲ አየር ማስፈን አንችልም። ስለዚህ አሁን ከሁሉም በላይ ይህንን መልቀቅ አለብን። ሰው ይናገር፣ ለውጡንም ተቃውሞ ጭምር ይናገር፣ በሰላማዊ መንገድ ይናገር። ከደፈጠጥሽው በሰላማዊ መንገድ መናገሩን በሚያውቀው ቋንቋ ይናገራል። ይሄ ደግሞ ሰላም ይነሳናል። ስለዚህ አንደኛው ይሄ ነው። በዚህ አየር ውስጥ እንዲህ አይነት ነገር ሰው መናገር ብሔራዊ ቋንቋችን በሆነበት ሀገር ውስጥ፣ ሐሳብን መግለጽ ብሔራዊ ቋንቋችን አገራዊ ቋንቋችን በሆነበት ሀገር ውስጥ የፖለቲካ ወገንተኝነት የሌላቸው የዲሞክራሲ ተቋማትንና አውታራን ማሰናዳት፣ ስለሱም ማውራት ይቻላል። ምን ማለት ነው ብሎ ከ3 ወር በፊት እኮ የገለልተኝነት ተቋማት ምናምን የሚባል ነገር ማውራት እኮ አንችልም ነበር። ፓርቲና መንግስት ተቀላቅላችኋል፣ አንድ አልጋ ላይ ተኝታችኋል ማለት እኮ አይቻልም ነበር። እና ፓርቲና መንግስት ምናምን የሚባል ነውር አልነበረም። እና በዚህ ውስጥ ከቡድኖች የፖለቲካና የድምፅ ትርፍ ይልቅ ለጤናማ የምርጫ ዘመቻና ላልተጭበረበረ የድምፅ አሰራር ስር መያዝ የሚጨነቅ፣ ለዚህ አብልጦ የሚንሰፈሰፍ ዝግጅት ማድረግ አለብን። 2012 ላይ ምርጫ አለ። እዛ ላይ ኢህአዴግ ያሸንፋል። ኢህአዴግ ውስጥ ያሉት ፓርቲዎች እርስ በርሳቸው ተወዳድረው ጉድ ይሰራራሉ ሳይሆን መጀመሪያ እኛ ለማሸነፍ የምንችልበትና ደህና ጨዋታ ሜዳ ይኖረናል ወይ ብለን ለዛ እናስብ። የማሸነፉ ጉዳይ ኋላ የሚመጣ ነው።
አብዱ፣ አሁን የምትለኝ በብዙ ጥያቄዎች ከመወናበድ ይልቅስ ጉዳዮቻችንን ስርዓት
በጣም ስርዓት እናስይዛቸው፣ መልክ እናስይዛቸው፣ ግባችን ይሄንን ነው እንበል። እና የዚህ አሁን ምርጫ ነው። ከትናንት ወዲያ ወዲያ ይመስለኛል የዓለም ቴሌቪዥኖቹን የያዘው መከረኛው የኢትዮጵያ ኤርትራ ግንኙነትና የኢትዮጵያ አየር መንገድ ነው። የኢትዮጵያ አየር መንገድ ማስታወቂያ ሆኗል በተለያዩ ሬዲዮ ጣቢያዎች። እና አብይ አህመድ እስረኞቹን ለቀዋል። መከረኛ ደግሞ እነሱ የሚያወሩት ኢኮኖሚውን liberalize ለማድረግ privatize ለማድረግ እንደዚህ አድርገዋል።
ሁሉም እንደ ፍላጎቱና
ሁሉም እንደ ፍላጎቱ እና የሚያከውን ነው የሚታየውን ነው መስታወቱ ውስጥ የሚናገረው። አስቸኳይ ጊዜ አዋጁን አውጅተዋል። ግን ዋናው ጉዳይ ዲሞክራሲያዊ ምርጫ ማድረግ ነው ይላሉ ሊቃውንት ጠበብት ይላሉ። ዲሞክራሲያዊ ምርጫ አብይ አህመድ ዛሬ እናድርግ ብለው ስላሉ ብቻ ይደረጋሉ ወይ? አይችሉም። እሳቸው እንደዚህ አይነት አቅም የላቸውም። ዲሞክራሲያዊ ምርጫ ለማድረግ መደላድሉን መፍጠር አለበት።
መደላድሉ መስተካከል
ኢትዮጵያ ውስጥ ዲሞክራሲያዊ ምርጫ መደረግ የማይችልበት ምክንያት ኢህአዴግ ስለሚያጭበረብር፣ ኢህአዴግ ተንኮለኛ ስለሆነ አይደለም። ኢህአዴግ ለሱ እንዲመቸው አድርጎ ሁለመናውን ነገር ይዞታል። በክፋትም አይደለም፣ በቃ በተለመደው አሰራር ስለሄደ። እና አሁን የኢትዮጵያ ትልቁ ድል፣ የዚህ ለውጥ ትልቁ ድል ይህ ወይም ያ አማራጭ ማሸነፉ ሳይሆን፣ እንደውም አማራጩም እኮ በቅጡ ተጎልጉሎ ሊወጣ አልቻለም። እና ይህ የኛው አማራጭ ያሸንፍ ሳይሆን አማራጮች በእርጋታ ተገላብጠውና በቅጡ ተመክሮባቸው ህዝባዊ በሆነ አወሳሰን እልባት ማግኘታቸውና በተግባር ሲውሉም ሊነቀሱና ሊሻሻሉ የሚችሉበት ዲሞክራሲያዊ አሰራር አብሮ እንዲኖር የማድረግ ፈር የመቅደድ ስራ ነው። ስለዚህ በትልቁ ነገር ዝም ብሎ በሚተለተሉና ፊት ለፊት በሚመጡትን ነገሮች ብቻ በመታወር ይህንን ለውጥ እንዳናከሽፈው ጠንቅቀን መስራት አለብን። እና ስለዚህ መጀመሪያ ነገር አሁን ጥሩ ሁኔታ ተፈጥሯል። ሰው ይናገር፣ ሰው መጋገሩን ይተው፣ ይናገር፣ ይብላላ። በዚህ ውስጥ ደግሞም ሁልጊዜ እንደምንለው እነዚህ የቀፈቀፍናቸው ህዝባዊ ማህበራት ምናምን ነገር ነፃ ይውጡና ይናገሩ። ያንን ሰልፍ እኮ ያካሄዱት
የ16ቱን ነው የምትለኝ?
የ16ቱን ሰልፍ ያካሄዱት በየጊዜውም የሚያካሄዱት እነዛ ማህበራት አይደሉም። እነዛ ማህበራት በአውቶቡስ የሚመጡት አይደሉም። በገዛ ራሳቸው ሮጠው የመጡት ናቸው።
ልክ ነው።
እና ስለዚህ ይህንን ማድረግ አለብን። እና በዚህ ሂደት ውስጥ
አንድ ሁለት ብለን ቆጥረን ዝግጅት መደረግ አለበት ነው የምትለው።
አዎ ሌላ ሁለተኛ ተግባር ዋና ዋና ጉዳዮችን ከዚህ ይህንን ፖለቲካ አየሩን መፍጠር፣ ሰው የሚናገርበትን፣ የሚናገረውን የሚናገር ሰው የሚኖርበትን፣ ተቃውሞ የሚያሰማበትን በሰላማዊ መንገድ ከፈጠርን በኋላ ሌሎች ከባድ ከባድ ጥያቄዎች ደግሞ አሉ። እና እነሱ ደግሞ ይኸው የሚያፈናቅለው ህዝብም ከቦታ ቦታ የሚያሳድደው ምናምን አይነት የክልል የምናምን የምናምን ጥያቄ አለ እና እነሱ ብቻ ሳይሆኑ ሌሎችም ጥያቄዎች መፍትሄውን አሁኑኑ ውለዱ እያሉ ማዋከብ ሳይሆን በጥናት ላይ የተመሰረቱና የሰከኑ ውይይቶችን እያካሄዱ ለኢፌድሪ ነው ምልሽ።
እንደው እኮ
ለኢፌድሪ ማለት ለኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ስርዓት የሚሆነውን ነገር ነው። ምንድን ነው እናንተ ደግሞ ጥሩ ጥሩ ነገር እየተናገራችሁ ኢፌድሪ ኢፌድሪ የምትሉ የሚሉን ይችላል። ይሄ ስርዓት ተገንብቷል ብለው ለሱም የሚዋጉለት የሚዋደቁለት ሰዎች አሉ። አሁን የኢትዮጵያ ጥያቄ ኢፌድሪን ማሻሻል፣ ኢፌድሪን መቀየር፣ ፌዴራሊዝም ይቅር ይኑር ለማለትም የጨዋታው ህግ መኖር አለበት። እኔ አሸንፋለሁ ለማለትም እና ህገ መንግስቱን ብዙዎቹ እንከን የሌለው ምን የሌለው ቢሉም እንደኛ ደግሞ በህገ መንግስቱ ውስጥ ነው ትግል መካሄድ አለበት ብሎ የሚሰብክና የሚያቀነቅን የለም። እና እኛ እዚህ የምንለው ሁልጊዜም ህገ መንግስቱ እድሜ ከገዢው መደብ ጋር አብሮ መጣበቅ የሚከስም እንዳይሆን ስለምንፈልግ ነው።
የሚከስም
እና ይሄ ለሁሉ አቀፍ የሶሲዮ ኢኮኖሚ ልማታችን የሚበጁ ሁነኛ ጉዳዮችን የሚመረምርና የሚያብላላ ጥናት ይደረግና ሰው ያቅርብ። ዝም ብሎ አይዘረፍ እያለ የሚመጣው ብቻ መሆን የለበትም። እና
አብዱ ምንድን ነው መሰለህ እንግዲህ አሁን እዚህ ላይ ትልቁ ችግር እንደሚመስለኝ ሁሉም ሰው የበኩሉን እየተወያየ ነው አሁንም በተለያየ መንገድ።
አዎ
ነገር ግን ችግሮቻችንን እንደዚህ አንድ ሁለት ብሎ ጥናት ለማቅረብና የበሰለ ነገር ይዞ ለመምጣት መጀመሪያውኑም ዩኒቨርሲቲዎች ውስጥ ወይም ደግሞ የ think tank group ብለህ የምትላቸው ገለልተኛ የሆኑ ግን ደግሞ ያገባኛል ብለው በተለያዩ ጉዳዮች ላይ በኢኮኖሚ ይሁን በፖለቲካው ጉዳይ ይሁን በዲሞክራሲው ይሁን በፌዴራሊዝም ይሁን ውይይቶች የሚያቀርቡ ተቋማት መጀመሪያውንም አልነበሩም።
አልነበሩም። አዎ ይሄንኑ ነው።
እሱ ነው ትልቁ ችግር።
ይሄንን መጀመሪያ እንልቀቀው።
አዎ፣
ይሄንን ጾም እንፍታ። ይሄንን ጾም ይፈታ። 40 ምናምን ዩኒቨርሲቲ ተፈጠረ ቢባልም ያየን እንደዛ ዩኒቨርሲቲ ታለ ቢባልም እነዚህ የሚያከራክሩ ጥያቄዎችና መላያ ጉዳዮችን ፈታተው የሚያቀርቡ ከህብረተሰቡ ውስጥ ያለውን ችግር እዛ ውስጥ ላቦራቶሪያቸው አስገብተው የሚፈቱት ሳይሆን ራሳቸው የታዘዙ ተዘጋጅቶ የቀረበልንን እናቀርባለን የሚሉ አይነት ሰዎች ናቸው። ጠቅላይ ሚኒስትር አብይ እኮ የፍትህ ስርዓቱ እንዲህ የዘቀጠው፣ የጤና ስርዓቱ እንዲህ መላቅጥ ያለ ምናምን ያለው ብለው አገሩ በሙሉ ያደረገበትን በሽታና መርዶ ከነገሩን በኋላ በትምህርት ስርዓቱ ምክንያት ነው ብለውናል። ትምህርት ስርዓቱ በቃ ቁጥር ብቻ ቁጥር ብቻ አደረገ። ቁጥር ደግሞ ትምህርት የለም።
የውይይትና የሀሳብ ፍጭት መድረኮች አልሆኑም።
አዎ ምርምር የሚደረግባቸው በሽታዎች የሚታዩባቸው ህመሞች የሚድኑባቸው ነገሮች አይደሉም እና ሀሳብ የሚብላላበት ብቻ ሳይሆን አዲስ ነገር የሚፍለቀለቅበት ምልሽ ለዚህ ነው።
በዚህ ምክንያት ነው። አዎ፣
እንደዚህ አይነቶችን ስርዓቶች አላደርግም። ስለዚህ አሁን ስለ ገለልተኛ አውታራት ለመናገር፣ ስለ ገለልተኛ ሲቪል ሰርቪስ ለመናገር፣ ስለ ገለልተኛ ኦዲተር መስሪያ ቤት ለመናገር፣ ስለዚህ በልሄንን 2ና 2 4 ብለህ ደምረህ ሂሳቤን አጠናቀህ አምጣልኝ አይደለም የምትይው ካልከፈልሽው በስተቀር ለሀገር ውስጥ ገቢ ለተለመደው አይነት አሰራር ያንቺ ኦዲተርም ተጠሪነቱ ላንቺ መሆን የለበትም። ስለዚህ እንዲህ አይነት ነገር ስናገር የምን ገለልተኛነት ደግሞ ገለልተኛነት የሚባል የሚሉት ስንሰማቸው የሰለቹን ነገሮች እና የመንግስት አውታራት ገለልተኛ ሆነው የመታነጽ አለባቸው ስንል ወደ መከላከያውና ወደ ምኑ እንመጣለን። ይሄ የጠቅላይ ሚኒስትሩ የ100 ቀናት ቆይታ ከጠቅላይ ሚኒስትሩ ጽሕፈት ቤት የተሰጠ መግለጫ ነው እና በዚህ ውስጥ የ100 ቀኑን የተሰጠ የጽሕፈት ቤታቸው መግለጫ ከአብይ አህመድ በ100 ቀናት ውስጥ ፈጸሟቸው ከተባሉት ጉዳዮች in fact ከፈጸሟቸው ጉዳዮች ከተባሉት አንልም፣ እኛ ራሳችን ምስክር ነን። ጥልቀቱንና ስፋቱ ላይ ልነጋገር እንችል ይሆናል እንጂ አንደኛው የደህንነት ተቋማት ሪፎርምና የአመራሮች መቀያየር የሚል ነው። ምን ይላል? በአንድም ሆነ በሌላ መንገድ ብዙ ትችትና የእምነት ማጣት ስሜት ያስተናግዱ ከነበሩ ተቋማት ዋነኞቹ የደህንነት ተቋማት ናቸው። እነዚህን ተቋማት ሪፎርም ማድረግና አስፈላጊ በሆነባቸው ቦታዎች የአመራር ለውጦችን ማድረግም አንዱ የለውጡ አካል ነበር። የአመራር ለውጡ በደህንነት ተቋማትም ሳይገደብ በሁሉም ተቋማት ላይ በእውቀት ክህሎትና የአመራር ብቃት ላይ የተመሰረተ ድልድል ተደርጓል። ሰምኛለሽ?
እሰማለሁ።
ከዚህም በተጨማሪ ከዚህ በፊት ታይቶ በማይታወቅ መልኩ የቀድሞ ጠቅላይ ሚኒስትርንና ጠቅላይ ኤታማዦር ሹምን በክብር የመሸኘት ተግባራት ተከናውነዋል። ሌሎች ነባር አመራሮቹም በጥራት ቦታ እንዲሰናበቱ ተደርገዋል። Okay፣ ከዚያ በዲፕሎማሲ የውጭ ግንኙነት ረገድ ነው የሚለው። ጥሩ። ይህ አሁን የደህንነት ተቋማት ሪፎርምንና የሚመለከተው መግለጫ ነው። ከዛም በተጨማሪ በቀደም ዕለት ሐምሌ 10 ምናምን ነገር መሰለኝ በሰማነው ዜና፣ ዜናዎች ውስጥ ትልቅ ጎልቶ ባያወጡትም፣ አርዕስተ ዜና ባይሆንም፣ በመካከል ቢደበቅም ግን ጎልቶ ከሁሉም በላይ የደህንነት ዜና ስለሆነ አይደለም፣ ደህንነት ጉልበት ስላለው አይደለም፣ ደህንነታችንን የሚመለከትና የሚቆረቁረን የሚያመን ቁርጠት የሚያሰማን ዜና ስለሆነ ነው። እና ከየትኛውም የፖለቲካ ወገንተኝነት በመጽዳት የሀገሪቱንና የሕዝብ ደህንነት ለመጠበቅ የሚያስችሉ የለውጥ ስራዎች እየሰራ መሆኑን አስታወቀ ነው የሚለው። እና እንደውም ተቋማችን የሚፈራ ሳይሆን የሚከበር ለማድረግ ተክተን እንሰራለን በመፈክር ከፍተኛ አመራሮችን እያሰለጠነ ነው፣ ዝቅተኛ አመራሮቹን እየነገረ ነው። እና እዚህ ውስጥ የደህንነቱ አዲሱ ሹም
የሚፈራ ሳይሆን የሚከበር የሚለው ደህንነት በጣም የሚፈራ መስሪያ ቤት ስለሆነ ነው።
በጣም እሱን እነግርሻለሁ። ምን ይላል መሰለሽ እሳቸው የተናገሩት ጀነራል አደም መሐመድ ምን አሉ? መንግስት የሰጠንን ህዝብ የሰጠንን ተልእኮና ተግባር በሚገባ ለመፈጸም ቀድመን መዘጋጀት ያስፈልገናል። ለዚህ አንዱ መሰረታዊ አቅጣጫ መንግስታችን እየሰጠን ያለው ፈጥነን እንድንለወጥ ህዝባችንም እየጠየቀን ያለው ነው። ይህ ተቋም የህዝብና የሀገር ተቋም እንዲሆን ማድረግ፣ ይህ ተቋም ትውልድን የሚሻገር ተቋም እንዲሆን፣ ኢትዮጵያ የሚባለውን ሀገረ መንግስት እንዲዘልቅ ከትውልድ ወደ ትውልድ እንዲሻገር የሚያደርግ፣ ወደኋላ የምትሽቆለቆል ሀገር ሳይሆን ወደፊት አንዱ በአንዱ ላይ እየደመረ የሚሄድ ሀገር እንዲሆን ይህ ተቋም በሚገባ ሪፎርም መደረግ መቻል አለበት። የማንም ፖለቲካ ፓርቲ ወገን ሳይሆን፣ አባል ሳይሆን ሁሉም ኢትዮጵያውያን በእኩልነት ማገልገልና መስራት የሚችል ተቋም ማድረግ። ፓርቲ አባልን የሆኑ ሰዎች መብታችን ነው፣ ከዚህ resign ማድረግ እንችላለን። ወይም ይህ በጣም ግልጽ የሆነ ነገር ነው። ሁለት ነገሮች እያደባለቅን መሄድ አንችልም። አንድ፣ የበጀት አጠቃቀማችንም በተቻለ መጠን ግልጽ የመንግስት አሰራሮች ተከትሎ የሚከናወን መሆን አለበት ይላሉ። ምክትሉ ደግሞ በሚፈራ ተቋም ውስጥ ቁጭ ብለን የአገርን ሰላምና ደህንነት ለማረጋገጥ ስለሚከብድ ከሚፈራ ተቋም ወደሚከበር በህዝብ አመኔታ የሚጣልበት ተቋም ለመፍጠር እንተጋለን ነው። አንድ ጊዜ የመጀመሪያ ስራዬን የገባሁት የተከላካይ ጠበቃ ሆኜ ነው። ምን አገባህ ምን አመጣው ደግሞ ይሄንን እና የተከላካይ ጠበቃ ሆነን ራሳቸውን መከላከል የማይችሉ ሰዎች በነጻ ጥብቅና እንድንቆም ተደርጎ ነው።
አይደለም አልልህም። በነጻ ጥብቅና
እና በዚህ ምክንያት ወህኒ ቤት እንመላለሳለን። አሁንም በዛው ስም ነው የምጠራው፣ ወህኒ ቤት ነው የምልሽ፣ ወይም እስር ቤት ነው። ወህኒ ቤት እንመላለሳለን የተከሰሱ እስረኞችን ለማነጋገር። እና በዚህ ምክንያት የነጻ አንበሳ አውቶቡስ ቲኬት ይሰጠናል። የወር ተማሪ እያለሁ፣ የህግ ትምህርት ቤት እያለሁ፣ ሶስተኛ ዓመት እያለሁ ነው መደበኛ ስራ የጀመርኩት።
ተማሪ እያለህ ነው?
ደሞዜን አልነግርሽም። በዛ እንደዚህ ነጻ ቲኬት ይሰጠን ነበርና ነጻ ቲኬት የተሰጠው ደግሞ በነጻ ገንዘብ ሳይከፍል መሄድ ብቻ ሳይሆን በመሀል የአውቶቡሱ በርም በሾፌሩ በሩም መግባት ትችላለሽ፣ በሾፌሩ በሚከፍተው በር።
መግባት
እና እንደዛ አይነት እድልና ክብር ነበረ። ግን ክብር አልነበረችም። በዛ ስንገባ ምንድን ነው ደግሞ ይሄ ሰው መባል አለ።
አዎ፣ የጸጥታ ሰራተኛ
ምንድን ነው የደህንነት ሰራተኛ ነው እንደ ይላል። ስለዚህ አንዳንድ ጊዜ ገንዘብም ሳይኖረኝ ሰው ፈራና በምንትኑ በር ገብቼ ቀስ ብለን አውጥተን ነው የምንሰጠው፣ ይሄ ደህንነት ሰራተኛ እንዳይባል። እና እንደውም በዛ ምክንያት ጓደኞቻችን ምን ብለው ይቀልዱብን ነበረ። በዛ ጊዜ አንድ ጊዜ እንደዚህ ሆኖ ሲገባ የሌላውን ሰው ታሪክ ሲነግሩን ነው፣ ደህንነት የሚሰራ ሰውዬ እዛ ቦታ አንተ አሁንም እዛ ነው እንደምሰራው ይለዋል፣ ስሙን ጠርቶ ያለም ያለም ለቅቄያለሁ ይላል። እና የሚሸሹት መስሪያ ቤት ነው። ያን ጊዜ ብቻ ሳይሆን ዛሬም ቢሆን እርግጥ ነው እንደዚህ አይነት የሚሰሩ ሰዎች ግላጭ ወጡ መሆን የለባቸው። እንኳን እነሱ ሀገር ውስጥ ገቢ መስሪያ ቤት ይሄ intelligence የሚባል አለው፣ የሚሰልሉ ማለት ገቢሽን እንትን የሚሉ በዛ መሰረት ይመድባሉ አይመድቡም ሌላ ሳይሆን ብቻ በእውቀት ላይ የተመሰረተ ነገር ለማድረግ የሚሉ። ስለዚህ
ሚስጥራዊ ነው ስራው።
ምስጢራዊ ብቻ አይደለም፣ ነውረኛ ስራ ተብሎ የሚቆጠርም ነው እንጂ እኮ ሰላይ ነው፣ ይሄ እኮ ጆሮ ጠቢ ነው፣ ይሄ እኮ መረጃ ነው የሚባል ነው። እና እዛ ውስጥም ለቤተሰቡሽም ድንገትም ምናልባትም ለቅርብ ትዳር ጓደኛሽም የምትደብቂው አይነት ስራ ሆኖ አገር ማገልገል የሚባል ነገር ሊኖር አይችልም። ስለዚህ ይህንን በዚህ ምክንያት ብቻ መታጠብ አለበት። ግን ከዛ በላይ ነው የዚህ ዓላማ። ለምንድን ነው የምናደርገው? የመንግስት አውታራት ገለልተኛ ሆነው የመታነጽ ችግር አለባቸው አይደለም የኛ ሀገር ችግር። የመንግስት አውታራት ገለልተኛ ሆነው መታነጽ ይቀራቸዋል አይደለም የኛ ችግር። በጭራሽ አብረው ተፈትፍተው የተሰሩ ናቸው። የኃይለ ሥላሴ ለኃይለ ሥላሴ፣ የደርግ ለደርግ፣ የፓርቲ አካል ደባል ተቀጸላ ሆነው ተቀርጸዋል። እና በኢትዮጵያ ውስጥ ያገዛዙ ባህሪና ተፈጥሮ መንግስትንና አገርን መለየት የማያስችል፣ ልብ አድርጊ፣ መንግስትና አገርን የማያስችል፣ ገዢዎችን ማለትም መንግስትን ከአገር ለይቶ ማየት ማውረድ ቀርቶ ይሄንን ማሰብ ወንጀል የሚያደርግ ሆኖ የተደረጀ ነው።
እንግዲህ በንጉሱ ጊዜ አገርና ንጉስ የሚለው ነገር ልዩነት ላይኖረው ይችል ይሆናል።
ነው እንጂ እንደውም መንግስት ማለት ህዝብ፣ ህዝብ ማለት ሀገር የሚል ሰው ሰምተሽ አታውቂም እንዴ?
ግን
ሀገሩ በሙሉ እኮ ነው የሚለው። Civics ትምህርት ውስጥም አስተማሪው ሳይል አይቀርም። መንግስትና ህዝብ ምን እንዳደረጋቸው፣ እድርና የእድሩን ዳኛ ምን እንዳደረጋቸው፣ እቁብንና የእቁቡን ዳኛ ምን አደረጋቸው? የእቁብ ዳኛ ነው፣ አዎ፣ ግን እቁብ አይደለም። የእድር ዳኛ ነው፣ አዎ፣ ግን እድር አይደለም። መንግስት የአገር መሪ ነው እንጂ አገር አይደለም። ይህንን እናምታታዋለን እና መንግስት ማለት ህዝብ ነው ይሉናል ጋዜጠኞቻችን። እና ገዢዎች ራሳቸውንና አገዛዛቸውን ከሀገርነት ጋር አንድ አድርገው ያያሉ። የእነሱን መነካት የአገር መነካት አድርገው ይተረጉማሉ። የእነሱን መነካት የአገር መነካት አድርገው ይወነጅላሉ። እና የሀገራችን መንግስታዊ አውታራት ከገዢው ፓርቲ መለየት እስኪሳነን ድረስ ድብልቅልቃቸው ወጥቷል። አሁን ይህን ያህል ብልሽት አለ። መንግስትና ፓርቲ ተቀላቅለዋል። በሲቪል ሰርቪስና በፖለቲካ ተሾማሚዎች መካከል ልዩነት የሚባል ነገር የለም። አንድ መንግስት ተመርጦ ሌላ መንግስት ሲመጣ እኮ የፖለቲካ ተሿሚዎች ይወርዳሉ። አምባሳደሮች ሁሉ እዚህ ሀገር ያሉት እኮ የአሜሪካ አምባሳደሮች ይቀየራሉ። የሲቪል ሰርቪስ ሰራተኞች ዘበኛው ግን አይቀየርም። የዋይት ሀውስ ቀቃይዋ ወጥ ሰሪዋ አትቀየርም።
ወጥ ቤት
ምንድን ነው ለምንድን ነው የሚቀየረው? እንደዚህ አይነት አይ ትመርዘኛለች ምን ትለኛለች የሚባል ተንኮልና ምናምን ነገር የለም። እና በፌዴራልም ሆነ በክልል ያሉ መንግስታዊ አውታሮች ፖሊስ፣ መከላከያ፣ ደህንነት፣ አቃቢ ሕግ፣ ምርጫ ቦርድ፣ ፍርድ ቤት ለፓርቲም ሆነ ለማንኛቸውም አድሎ አይናቸው የተጋረደ ሆኖ እናንተን አላውቅም አሁን አላውቃችሁም። ሰራተኛና አሰሪ ተከራክሮ ሲመጣ እኮ ወገንተኛ አይደለህም የሚባልበት ሀገር እኮ ነበረ ነው።
አዎ ለመንግስት አዎ
የመንግስትን ገንዘብ ይላል። የመንግስት 1 ብር 100 ሳንቲም ነው። የከበደችም 1 ብር 100 ሳንቲም ነው። እና የመንግስት ገንዘብ ላይ ምናምን ይልሃል። ይህንን አይደለም። እና እነዚህ የሁላችንም የጋራ አለኝታ ተደርገው ለመታየት የበቁበት ሳይሆን ማስመሰል እንኳን የቻሉበት ነገር አይደለም። እና እንዲህ አይነት ታሪክ ገና አልጨረስንም። እና ተቋማት ከቡድናዊ ቁጥጥር እና ታማኝነት፣ ወገናዊነት፣ ደባልነት የተላቀቁ አይደሉም ኢትዮጵያ ውስጥ። ይሄንን ክብር ለጠቅላይ ሚኒስትር አብይ ለመጀመሪያ ጊዜ እንዲህ ብለው ተናግረዋል እና ከዛም በላይ ተናግረዋል። የአሸባሪነት ሕጉን ጣሳችሁ ሲባል ማን ነው አሸባሪ የነበረው ብለው ነው የተናገሩት። እኔ ነኝ እሱ ስልጣን እንዳይዝ በኃይል ምካርከረው አሸባሪ ወይስ እሱን እኔ ስልጣን ለማውረድ የሚለውን አሸባሪ? ሁለታችንም ምንድን ነው ልዩነታችን ነው ያሉት። እና መንግስታዊ ስልጣን ከህዝቦች ሿሚነትና ጠያቂነት ጋር አልገናኘን ያለው፣ ስለዚህም ዲሞክራሲያዊ ያልሆነው፣ ሪፐብሊካዊ ያልሆነው፣ ገዢው በህዝብ ድምፅ ወደ ስልጣን የሚወጣና የሚወርድበት ስርዓት ያልኖረን በዚህ ምክንያት ነው። ምሳሌ ልስጥሽ። አሁን አቃቢ ህግ ነው። አቃቢ ህግ ማለት ምን ማለት ነው? የህግ ጠባቂ ማለት ነው። አቃቢ ህግ ማለት ለምሳሌ እኛ ሀገር ከሳሽ አቃቢ ህግ ይላል እንላለን። ተከሳሽ ትልቅ ሰው ልጥራልሽ መንግስቱ ኃይለማርያም ወይም ተከሳሽ ታምራት ላይኔ ይላል። ከሳሽ አቃቢ ህግ፣ ተከሳሽ ታምራት ላይኔ ወይም መንግስቱ ኃይለማርያም ብሎ ይከሳል። እንዲሁም አጉልቼ ላሳይሽ፣ ተከሳሽ አቃቢ ህግ፣ ተከሳሽ የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ ፕሬዚደንት መንግስቱ ኃይለማርያም ታያለሽ። አቃቢ ህግ ነው፣ የአገር ህግ ጠባቂ ሆኖ። አሜሪካ ይህንን ከሳሽ አቃቢ ህግ አይሉትም። ከሳሽ አሜሪካ፣ ተከሳሽ ፕሬዚደንት ኒክሰን ብሎ ነው። ከሳሽ አሜሪካ፣ ከሳሽ ሀገር ነው። ስለዚህ አቃቢ ህግ ማለት ሀገር ማለት ነው።
አገር
አቃቢ ህግ ማለት እንዲህ ማለት ሆኖ በህግ ስር ከመተዳደር በላይ በፍትሐዊ ህግ ውስጥ መተዳደርን ማረጋገጥ ያለበት ሰው ሆኖ ወይም ጽሕፈት ቤት ሆኖ ዛሬ አቃቢ ህግ ማለት የከሳሽ፣ የመንግስት፣ የገዢው ፓርቲ ጠበቃ የሚል ስም እስኪወጣለት ድረስ የሚል ግንዛቤና ንቃተ ህሊና አገርን ጨምድዶ እስኪይዝ ድረስ ህግና ፍትህ ተገን ያጣበት ሀገር ሆኗል። ይህ ሀገር አቃቢ ህግ ማለት የከሳሽ የመንግስት ጠበቃ ነው የሚለው እና መንግስታዊ የግፍ ውንጀላ፣ የግፍ እስራትና የስቃይ ምርመራ ከኢትዮጵያ የማስወገድ ዘመቻ ስራ በአብይ አህመድ የተጀመረው በዚህ ምክንያት ነው። አቃቢ ህግ ማለት ክስ እንደ ድርሰት እየደረሰ የሚያቀርብ፣ አውጣ ሲባል በምን እናውጣው ሲባል እንዲህ የሚል ነው። የአቃቢ ህግ ጽሕፈት ቤት ኢ ፓርቲያዊ ገለልተኛ መሆን የሚገባው መንግስታዊ የስራ ዘርፍ ነው። በአደረጃጀቱ ከተፈለገ በጠቅላይ ሚኒስትሩ ለመቃኘት የተመቸ ነው። ይኸው አሁን የትራምፕንና የኤፍቢአይን የ Justice Department ኡን ግንኙነት ተመልከች። ዝም ብሎ እኮ ሄዶ እንዲህ አድርግ እስቲ እንዲህ ብናደርግስ፣ professional ናቸው እነሱ።
ግን እኛስ ሀገር መሰረቱ አልነበረም አብዱ?
ከዛ በፊት አቃቢ ህግን እንደውም ከፍትህ ሚኒስትር ለይቶ እንደዛ ያደረገ ነበር።
ለብቻው
እና ግን አንቺ ውሃ ካላጠጣሽው፣ የካልኮተኮትሽው፣ አፈሩን ከስሩ ከናድሽበት ምን ይሆናል? በደርግ ጊዜ የበለጠ ተበላሸ። አሁን ደግሞ አቃቢ ህግ ብቻ ሳይሆን በደርግ ጊዜም እንኳን ምንም አይነት ስሙ ተጠርቶ የማያውቀው ወህኒ ቤት አሁን ዛሬ ሌላ ነገር ሆኗል። የወህኒ ቤት ወሬ ሆኗል። እና
እንደውም አብዱ እዚህ ጋር ቅድምም በመካከል አስገብቸው ነበር። በየወህኒ ቤቱ ያሉ እስረኞች ወታደሮች ሳይቀሩ ነው እንግዲህ በቴሌቪዥን የምናየው እና
ወታደሮች ሳይቀሩ የወታደር ፍርድ ቤት የሚባል አለ። ልብ አድርግ።
ምን ምን ሲያደርጉ እዚህ መጡ?
ምን የወታደር ፍርድ ቤት የሚባል አለ። ወታደራዊ የወንጀል የፍትህ ስርዓታችን ራሱ ጠቅላይ ሚኒስትር አብይ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የጦር ኃይሎች ጠቅላይ አዛዥ ናቸው እና ዳኞችን በመሾም ምርመራ በማካሄድ የእሳቸውን የህግ ሚና የሚመርምሩትና ይሄ ምን አግብቶት ነው እንዲሉ እንጠይቃለን። ምክንያቱም የዳኞች አሿሿም፣ የዳኞች አሰያየም የምናምን በመደበኛው የፍትህ ስርዓት ውስጥ ተመቻችቶ የሚቀመጥ ስለመሆኑ በጣም የሚያጠራጥር ነው። ይታይ፣ አሁንም መታየት ያለበት ነው። ሪፎርም ከሚያስፈልገው ነገር መካከል አንዱ ነው እና የት ነው የሚቀመጡት? ምን የሚቀመጡት? ቴሌቪዥን ላይ የሚቀርበውን ዜና ስታይ ሙሉ ዜናና አንዳንዴም የዘመቻ ስራ እየመሰለ ስለሚያስቸግር ነው እንጂ ይህንን ቁጭ ብሎ እውነት እዚህም ቦታ ላይ ያመን ነበር፣ እዚህም ቦታ ላይ ለካ ደምተን ቆስለን አናውቀውም ነበረ የሚል ጥያቄ ማንሳት አለባቸው። አንድ የትግል ግንባር ነው እሱ እና እነዚህ ህይወትን ወጣቶችን ህይወትን ያህል ነገር መስዋዕት ለማድረግ ተዘጋጅተው ለመሞት የተዘጋጁ ሰዎችን የመሰለ ልዩ ክብርና እንክብካቤ ሊደረግላቸው የሚገባ በፍትህ በማዳላት አይደለም።
ወጣቶች
ልዩ ክብር የሚገባቸውን ልጆች ተራ ፍትህ መንፈግን የመሰለ ነገር እና ልዩ ነገር አያስፈልጋቸውም ይላሉ። ደግሞ እኮ ኃላፊው በዚህ ጉዳይ ላይ ልዩ ጥያቄ አይደለም የጠየቁት፣ ልዩ እንክብካቤ አይደለም የጠየቁት። ይሄንን የፍትህን ጉዳይ ይታይልን ያሉት እና
እንደውም አብዱ ግን በየወህኒ ቤቱ ያሉ እስረኞችን በሚመለከት የሆነ ኮሚሽን መቋቋም ያለበት አይመስልህም? የሚያጣራ ምን ያህል ናቸው ቁጥራቸው? አንድ
ይህ ነው እኮ እንደ ዶሮ የሚቆጠሩ እስረኞች፣ በነጋ ጠባ የሚቆጠሩ እስረኞች የኢትዮጵያ የ prison population የህዝብ ቁጥር ምን ያህል ነው ብንል አይ እሱ የሀገር ምስጢር ነው ይሉናል። ለምንድን ነው በጀት የሚመደብላቸው ምንም የሚደረግላቸውን ሰዎች ቁጥራቸውን የማይነገሩን? እና ወህኒ ቤቶቻችን ስንት ናቸው? ድብቅ ወህኒ ቤቶች አሉ ወይ?
አሉ ይባላል።
አዎ የግል እስር ቤት አለ አይደለም እንደ የተባል ነው። የግል እስር ቤት አለ እኮ ብሎ ነው።
ስለዚህ ኮሚሽን ተቋቁሞ ምን ያህል ነው ቁጥሩ?
አዎ በጣም አዎ በጣም በጣም እነዚህ ኮሚሽኖች ደግሞ ይሄ የሰብአዊ መብት ኮሚሽን የሚባለውንም ጭምር የሚመረምር መሆን አለበት።
በምን ታሰሩ? ፍርዳቸው ምን ይመስላል? እንዲህ እንዲህ የሚለውን ነገር
ለሱ አይደለም ዛሬ ጊዜ ወጣለትና ዛሬ ጊዜ ተመቻችቶታል ተብሎ የሚደረግ አይደለም። እነዚህ ከዚህ ሁሉ መገላገል አለበት ይሄ እንትን እና የጠቅላይ አቃቢ ሕጉን ጉዳይ እዚህ የገለልተኝነቱን ጉዳይ ላምጣልሽ እና ይሄ ጠቅላይ አቃቢ ሕግ ድሮ ፍትህ ሚኒስቴር የሚባለው በአደረጃጀቱ ከተፈለገ ጠቅላይ ሚኒስትሩ ሊቃኘው ይችላል።
እሺ።
ክንፉን ሊመታው፣ ክንፉን ሊቆርጠው፣ ክንፍ ሊያበጅለት ብረር ምናምን ሊለው ይችላል ከፈለገ። ከፈለገ ስንል የአሁኑ ጠቅላይ ሚኒስትር የሚፈልጉ ሰው አይደሉም፣ ጥሩ ሰው ናቸው በሚል በግለሰብ በጎ ፈቃድ ላይ መተው ያለበት ጉዳይ አይደለም። ከዚያ አይባስም ደግሟል። ቅድመ አብይ ከ3 ወር በፊት ኢህአዴግና ተቃዋሚዎች ያደርጉት በነበረው ድርድር ውስጥ ጠቅላይ አቃቢ ሕጉ ጠቅላይ አቃቤ ሕጉ የጸረ ሽብር ሕጉን በኢህአዴግ ስም ሲከራከሩለት ነበር። ሽንጣቸውን ገትረው ይከራከሩበት ነበር። ዛሬ ሳይሆን ያ ነውር የሆነው ያን ጊዜም ነውር ነበር። ለምን? አንደኛ እሳቸው ጠቅላይ አቃቤ ሕግ ናቸው። ጠቅላይ አቃቤ ሕግነታቸውና የፓርቲ አባልነታቸው መምታታት አልነበረበትም። ጠቅላይ አቃቤ ሕግ የፓርቲ አባል ሊሆኑ አይችሉም የሚል ነገር ባይኖርም ሴሽን የሪፐብሊካን ሴሽን የሚባሉት የአሜሪካ ጠቅላይ አቃቤ ሕግ ናቸው።
አዎ
የሪፐብሊካን ፓርቲ አባል መሆናቸው ቢታወቅም ይሄና እንትናቸውን ሚናቸውን ለይተው ማየት አለባቸው። እኛ ሀገር ውስጥ እኮ እንዲህ አይነት ሕግ የወጣው በ1923 ዓመተ ምህረት ህገ መንግስት ዝርዝር ውስጥ፣ ህገ መንግስቱ ሁለት አይነት ነው። ዝርዝርም ያለው በድምር የተጻፈ ህግ ውስጥ ምን ይል ነበር? 23 ዓመተ ምህረት 1923 ዓመተ ምህረት በአገር ውስጥና በውጭ አገር የተሾሙ ሚኒስትሮችና ቆንስሎች፣ ጸሐፊዎችም በሕግ የተወሰነው የሹመታቸው ዘመን እስኪፈጸም ድረስ የጥብቅና ወይም በሹመታቸው ስልጣን የሚያዳሉበት የንግድና የማህበርነት ስራ እንዳይሰሩ በሕግ ተወስነዋል ይላል።
እሺ አብዱ፣
እና የኢትዮጵያ የፍትህ ሚኒስቴር የኢንሹራንስ የቦርድ አባል የሚሆንበት ምክንያት ምንድን ነው? በዚህ ምክንያት እኮ የኢንሹራንስ ጥቅም ላይ ጠበቆች ኢንሹራንስ ግቡ ምናምን ግዴታ ኢንሹራንስ ግቡ የሚል ህግ እስከ ማውጣት እኮ ተደርሷል። የኢትዮጵያ ጠቅላይ አቃቢ ህግ የኢህአዴግ ወኪል ሆኖ እዛ ተከራክሮ ሁለቱ ቢጣሉ ምን ሊያደርግ ነው? ይህን ያህል ድረስ አይኗ የተገለጠ ወይዘሮ ፍትህ ነበረን። አይኗ የተጋረደ ነው መሆን የነበረበት።
እንግዲህ በዚህ ቦታ ላይ የሚቀመጡ ሰዎችን እኮ መጠበቅም ጭምር ነው እኮ፣ ሰው ናቸውና።
መጠበቅም ጭምር ነው ለራሳቸውም እንጂ ምንድን ናቸው?
አዎ
የመንግስት አማካሪ ናቸው። ፓርቲ ደግሞ የግል ድርጅት ነው። የግል ድርጅት ስልሽ በቃ በሌላ ህግ የተቋቋመ እና ፓርቲው ነገ ክርክር ይገጥመዋል። ጠቅላይ አቃቤ ሕግ በዚህ ውስጥ ከተዘፈቀ እኔ ነኝ እሱ እሱ ነኝ እኔ ካለ ምንድን ነው የሚያደርገው? እና ይሄ እንዲህ አይነት ነገር አለ። አሁን ህግ ማስከበርን፣ ህግ አስከባሪነትን፣ ህግ ማስፈጸምን ለገዢው ፓርቲ፣ ስልጣን ላይ ላለው ፓርቲ፣ ለቡድኑ ባለው ተስማሚነት እንዲለካ የሚፈቅድለትና የሚፈቀድበት ምክንያት እንዲህ አይነት ሁኔታ ስላለ ነው። የምርጫ ውጤትንም ለሱ በሚስማማ ሁኔታ እንዲተረጎሙ ውጤቱንም እንደዛ እንዲያደርግ ያደርገዋል። እና እንግዲህ ለምሳሌ አሁን ምርጫ እኮ እስከ ዛሬ ድረስ ትክክለኛ ምርጫ የለም። የህዝብ ፈቃድና ምርጫ አልተግባቡም። አዲስ አበባ ውስጥም እንኳን ጭምር የሚባልበት ምክንያት ሁልጊዜም ኢህአዴግ አጭበርብሮ ስለሚያሸንፍ አይደለም። ማጭበርበር አያስፈልገውም። እኔ እኮ የምመዘገበው በግዴታ ነው። ሰው ከተመዘገበ በኋላ ደግሞ ሄዶ የሚመርጠው በግዴታ ነው። ያውቃል። 1 ለ5 የሚባል አደረጃጀት አለ። የቤተሰብ ፖሊስ ተጠሪ የሚባል አደረጃጀት አለ። ይህንን እስቲ የአዲስ አበባ ፖሊስን ዛሬ እዚሁ ቁጭ ብለን ለመሆኑ የቤተሰብ ፖሊስ ተጠሪ ብላችሁ በየበሩ እያንኳኳችሁ ስም የምትወስዱት በየትኛው ሕግ መሰረት ነው ብለሽ ብትጠይቂያቸው፣ ታዲያስ እኔ እኮ አንዱ ተጠሪህን አስመዝግብ የተባልኩ ነኝ።
አብዱ በየቤቱ
እኔ እኮ እከሌ አለ ማለት ሳያስፈልገኝ በዓይኔ ያየሁትን ነው የምነግርሽ። ቤታችን ውስጥ እየመጡ ይጠይቁናል። የቤተሰብ ፖሊስ ተጠሪ ተብሎ አይከብዳቸውም።
ስራው ምንድን ነው?
ቤታችሁ ውስጥ ስትጣሉ ምናምን ስትጣሉ ሪፖርት የሚያቀርብ፣ ስትበደይ እንትን የሚያደርግ ተጠሪ ገለልተኛ ነው ደግሞ መሆን ያለበት። አይሽ ለደመላ ማንም እንዳያዳላ። እንዲህ አይነት ነገር ዛሬ አብይ ጊዜ ስለመጣ አይደለም። ያን ጊዜም ቢሆን በምን ሕግ መሰረት ነው ብሎ እኮ መጠየቅ ነበረብን። ጋዜጣውም ሚዲያውም ይህንን እኮ መጠየቅ አለበት። ምንድን ነው የቤተሰብ ፖሊስ ተጠሪ ብሎ እና እንዲህ አይነት ነገር አለ። ስለዚህ ማጭበርበር አያስፈልገውም።
ማጭበርበር አያስፈልገውም።
እንደዚህ አይነት ነገር እያለ ተግተሽ የምርጫ አስፈጻሚዎች እንግዳውስ የኢህአዴግ አባላት አይደሉም፣ ነጻ ሰዎች ናቸው፣ የኢህአዴግ አባል የነበሩትም እንዲወጡ ተደርጓል የሚለው ነገር በፍጹም አያስፈልግም። ካርድ ያልያዙ ሰዎችም ሊሆኑ ይችላሉ። እግዚአብሔርን የሚያምኑ እንደውም ፓርቲ ምናምን ያሉ ሊሆኑ ይችላሉ። ግን እነሱ ይህን የመሰለ ሰፊ ውቅያኖስ ውስጥ ውሃ የማይነካን ሽውታ የማይደርስብን ምናምንን ሊሉ አይችሉም። ያማቸዋል። ይህን ካደረጉ ጸጥታው ስራ ይሄ ነው። የእንጀራ ገመድ ጉዳይ አለ፣ የምኑ ጉዳይ አለ። ይሄ ነው እንግዲህ። ከዛ በላይ አጠባው አለ እና ይህንን መንግስት ገለልተኛ እንዳይሆን ቀስፎ የያዘው እኮ የደህንነቱ መስሪያ ቤት፣ የፖሊሱ፣ የቤተሰብ ፖሊስ ምናምን ብቻ ሳይሆን አጠባው ጭምር ነው። በየቀኑ የምንሰማው እናስደምጣችኋለን እንደሚሉት ማስደመጥ ቢችሉ፣ ዓይንና ጆሮ ሸሽተው መሄድ ባይችሉ እኮ አጠባው እኮ አገር ነው የሚያጥበሽ። ስለዚህ ፕሮፓጋንዳ አጠባ ማለት እሱ ነው።
ፕሮፓጋንዳው ነው።
እና በቃ እሱ ሁሉ እኮ ዛሬ የድሮው ስርዓት አካል ያልነበርን ይመስል ዛሬ እንግዲህ እያሉ እያገሱ የሚነግሩን ነገር ለዚህ ነው። እንግዲህ የምልሽ አንዳንድ ጊዜ ከውጭ መማር፣ ከውጭ ታሪክ፣ በቅርብ National Geography መጽሔት ታውቂዋለሽ? የድሮውን ግፉን የሰራውን ስለ ጥቁሮች የጻፈውን እያመጣ እንዲህ እንዲህ እኮ አድርገን ነበረ ወይ ድንቁርና ወይ ወንጀል ብለው ይናገራሉ። እንደዛ ብሎ ኃጢአቱን እንዲያስተሰርዩለት ለህዝብ የማይዘረግ ሚዲያ ተሻሻልኩ ቢለን ተው እሱን ውስጡን ለቄስ እንለዋለን እና ያ ለቄስ የተነገረ ነገር ደግሞ ነገ ይወጣል። ለማንኛውም አሁን ባለው የደረስንበት ሁኔታ ተቀዳሚው የዲሞክራሲ ግንባታ ተግባር እንዳልኩሽ ሁሉም የተሰባሰቡበት ነጻ የብዙሃን ማህበራትና ነጻ የህዝብ ተሳትፎ የሚፍለቀለቅበት የፖለቲካ አየር ውስጥ የዲሞክራሲ ተቋማትንና አውታራትን በገለልተኝነት ማሰናዳት ነው።
ገለልተኛ ተቋማት አዎ።
ተቋማቱ ገለልተኛ የሆኑ የሚለው ጥያቄ ቁልፍ ጥያቄ የሚሆነው ደግሞ እኒህ የተጋረዱ የምልሽ እመት ነጻነትና እመት ፍትህ ማጅራታቸው ሳይያዝ፣ ለዘፈቀደ የጉልበት ስራ ሳይንበረከኩ፣ ሳይብረከረኩ፣ መንግስታዊ ግልበጣ ሳያቃዣቸው የሚኖሩበት በገለልተኝነት መሰረት ላይ ዲሞክራሲ ከተገነባ ነው እና ዲሞክራሲ የማጥለቅ ስራ፣ ዲሞክራሲ የመገንባት ስራ መቀጠል አለበት። ወደማይቀለስበት ውጤት መድረስ አለበት። አብይን ግፋ ገርታ ገና ነው የምንለው እስከ መቼ ድረስ ነው? የትኞቹም የመንግስት አውታራት ከህዝብ ስልጣን በቀር ለማንም ቡድን መጠቀሚያ የማይሆኑበት ባህሪ እስኪጎናጸፉበት ድረስ፣ ገዢው መንግስት ከወግ ባለፈ ደረጃ በህዝብ ስልጣን ስለማደሩ እስኪውን እስከሚሆንበት ድረስ፣ ይህ እስከሚረጋገጥበት ድረስ። ለምሳሌ አሁን አንቀጽ 9 ላንብብልሽ። የኢትዮጵያ ህገ መንግስት አንቀጽ 9 የሚለው የህገ መንግስቱ የበላይነት ከዚህ ውስጥ ማለት በዚህ ህገ መንግስት ከተደነገገው ውጪ በማናቸውም አኳኋን የመንግስት ስልጣን መያዝ የተከለከለ ነው ይላል። ልብ አድርጊ። አሁን ኢትዮጵያን እስከ ዛሬ ድረስ የሚገዛት ፓርቲ ወይም ቡድን በምን አይነት መንገድ ነው ስልጣን የያዘው? ኃይለ ሥላሴ በምን አይነት መንገድ ነው ስልጣን የያዘው? በዛ ህገ መንግስት መሰረት አይደለም። ኃይለ ሥላሴ ስልጣን ከያዙ በኋላ ነው ህገ መንግስቱ። ደርግ በምን ስልጣን ያዘ? የምናውቀው ነው። ኢህአዴግ በምን ስልጣን ያዘ? ከኢህአዴግ በኋላ ስልጣን መቀባበልን እውን ያደረገ ነገር አይተናል። በኢህአዴግ ስልጣን ዘመን ውስጥ በወጣ የወንጀለኛ መቅጫ ህግ መሰረት በዚህ ህገ መንግስት መሰረት ውጪ ስልጣን መያዝ ብቻ አይደለም፣ ስልጣን ይዞ መቆየትም ጭምር ህገ ወጥ ነው። ከዚህ ህገ መንግስት ውጪ ህገ መንግስታዊ ስርዓቱን ስለመናድ የሚለውም ከዚህ ስልጣን ውጪ ማድረግ ነው እና አሁን ኢትዮጵያ ውስጥ የኢህአዴግ መንግስትን በምርጫና በአማራጭ ፓርቲ የሚቀየርበት ነገር አንቀጽ 9 የሚነግረን ነገር ኢትዮጵያ መሬት ላይ ቁጭ ብሎ አለው የሚል ነው። ይህን ከዚህ በፊት ተነጋግረንበታል። ይህንን እርግጠኛ መሆን አይቻልም። ዘርዝሬ ላስረዳሽ።
እሺ።
አንደኛ ኢትዮጵያ ውስጥ ይካሄዳል።
በየ5 ዓመቱ ምርጫ ይካሄዳል።
ነገር ግን በአማራጭነት ኢህአዴግን የሚፈታተኑ ፓርቲዎች የሉም። ይህንን ያደረገው ደግሞ ስርዓቱ ነው። እርግጥ የዲሞክራሲ ለውጥ ኃይል እኛ ነን የሚሉ፣ በተግባር ግን የዲሞክራሲ ባህሪ ማሳየት ያልቻሉና የከሸፉ፣ አሁንም ቢሆን ዛሬም በአብይ አስተዳደር ውስጥ ምን ማድረግ እንደሚገባቸው እንኳን ተገናኝተው መነጋገርና ይሄ ነው ብለው አቋም መውሰድ ያልቻሉ፣ በዲሞክራሲ ትግል ውስጥ የረባ አስተዋጽኦ ማስገኘት ያቃታቸው፣ ውድቀትና መጥመልመላቸውን ሁሉ በኢህአዴግ ተንኮል ላይ ከሚያሳብቡ ፓርቲዎች በስተቀር ለተበዳድረው እንደዚህ እናደርጋለን የሚሉ ፓርቲዎች የሉንም። የውጭ ሀገር ያሉትም የሚጮሁትና ገንዘብ ወደ ኢትዮጵያ አትላኩ፣ በኢትዮጵያ አየር መንገድ አትሂዱ የሚሉትና ዛሬ ትንሽ በአብይ ጊዜ የለም ትካዜ የሚሉትና አሁን አብይ ሄደው የሚጎበኟቸው ሰዎችም ቢሆኑ ከጩኸት በስተቀር ምን አላቸው? ከጥላቻ በስተቀር ምን አላቸው? ከኢትዮጵያ የምትባል abstract ነገር ከመውደድ በስተቀር ምን አላቸው? ይሄ ነው አንደኛ። በምርጫ አማራጭ ሆኖ የሚቀር ፓርቲ የለም። እንደ 97 አሉ የሚባሉት ተቃዋሚዎች እንዳሉ ተባብረው ቢመጡ ደግሞ ከወገናዊነት ነፃ የሆነ የምርጫ ውድድር ይገኛሉ። ይህንን የሚያጫውት የማንንም ማሊያ ያለበሰ፣ ፊሽካና እንትኑን ብቻ የያዘ ብቻ የያዘ፣ ካርድ ሲሰጥ ህዝብ የሚያየው፣ ቀይ ካርድ ሲሰጥ ቀይ ካርድ የሚያየው፣ ተጫዋች ሲለዋወጥና ተጫዋች bench ላይ ሲቀመጥ የሚታይበት የመወዳደሪያ ስርዓትና ህግና ሜዳ ያለን ወይ?
ካርዶቹን ብቻ
ይሄ የለንም። ምርጫ ማሸነፍ ድንገት ቢመጣስ፣ ቢሳካስ፣ ትርምስ አፍርሶ መገንባት ሳይኖር ህይወት ይቀጥላል። ገዢው ፓርቲ እኔ ነኝ ያሸነፍኩ ብሎ በጉልበት የማይጠቀምበት ወይም አሸናፊ ነኝ ባለና አልለቅም ባለ ወገን መካከል ህዝብ ተከፋፍሎ ቀውስ ውስጥ የማይገባበት፣ አነሰም በዛም የልማት ስራው ለውድመት የማይገለጥ ሁኔታ ኢትዮጵያ ውስጥ ተደላድሏል። አይተናል። ቅንጅት ቢያሸንፍና አዲስ አበባን ቢይዝ እሷን እንኳን መያዝ አቅቶት ቢይዝም ቢባል እንኳን ማስረከብ ገዢው ፓርቲ ማስረከብ አቅቶት አገር ታሪክ ልትመሰክር ስትል በድንቁርናቸው ሁለቱም በድንቁርናቸው ከሸፈ።
ከሸፈ።
ሌላው
እንደው አብዱ አሁንስ ቢሆን ይሄ እንኳን የለውጥ እንቅስቃሴ ምንድን ነው እያሳየን ያለው?
ይህንን መመጻደቅና ይህን እስከ ዛሬ ድረስ የመመጻደቅና ይህንን እስከ ዛሬ ድረስ የነበረውን ነገር በርቅሶ ወጣ። የምትመጻደቁበትን ነገር ላሳያችሁ ብሎ ይሄ መጣ።
አዎ ይሄ መጣ። ግን ይሄ ከመጣስ በኋላ በራሱ በገዢው ፓርቲ መካከል ያለው ነገር ምንድን ነው የሚያሳየን?
ራሱ ደግሞ አንድ እሱም አንድ ነገር ነው። ይችን የመጨረሻውን ልንገርሽና ወደዛ አሁን በዛ እንቀጥልና okay ነባሩ ገዢ እንደምንም ወርዶ ኢህአዴግ ተቃዋሚው ስልጣን ቢይዝስ አዲሱ የነባሩን ገዢ ቡድናዊ አሻራና ቁጥጥር ለማጽዳት ብሎ መንግስታዊ አውታራትን ማባራየት ይጀምራል።
እሺ።
ይህንን የግድ የሚያደርገው ደግሞና አይቀሬ የሚያደርገው ደግሞ ከቡድናዊ ወገናዊነት ነፃ የሆኑ አውታሮችን መገንባት ስላልቻልን ነው። እስከዛሬ ኢህአዴግ መጥቶ ወታደሩን ደህንነቱን በሙሉ ፈርሰዋል አለ። እንግዲህ አንድ በወታደርን ስታፈርሺ የእዝ ሰንሰለቱንና መዋቅሩን ታፈርሻለሽ እንጂ ሀገሩን በሙሉ አይደለም መታደግ አይባል። በዛው መሰረት ላይ ያ ሁሉ ወታደር ያ ሁሉ ኃጢአተኛ አይደለም። ውትድርናም እንደ ማንኛውም ስራ ስራ ነው።
አዎ
የታዘዝሽውን ነው የምትሰሪው። እና እንደውም ህገ ወጥ ትእዛዝ አለመቀበል የሚባልም ህግ እኮ አለ። እና አሁን እንደዚህ አይነት ሆኗል።
ለማንኛውም እንመለሳ።
ዛሬ በምርጫ አይደለም የለውጥ ኃይል ሆኖ የወጣው አብይ የተመረጠ። የለውጥ ኃይሎች ከራሱ ከኢህአዴግ ውስጥ አሉ። እንግዲህ ከኢህአዴግ ውስጥ ራሱ ያሉት የለውጥ ኃይሎች ምን ያህል ናቸው የሚባለውን ነገር የተለያዩ ሰዎች የተለያዩ ይነግሩናል። ብዙ አይደሉም የሚሉ አሉ። አብይ ደግሞ 95% አለን ነው የሚለው። ሌላውን ጠቅሳለሁ ጠራርገዋለን አይዟችሁ ምናምን ነው። እሱንም እንዳለ መብቱን መጠበቅ ነው። መብቱን የሚጠበቀው በሰላማዊ መንገድ ሲሆን ማለት በሰላማዊ መንገድም አልሄድም ቢል ዝም ብሎ ከህግ ውጭ አይደለም። እና የለውጥ ኃይሎች ከተቃዋሚውም ውስጥ አሉ። የለውጥ ኃይሎች የተለያየ አመለካከት ያላቸው ህገ መንግስቱ ካልተሻሻለ የሚሉ የለውጥ ኃይሎች አሉ። በህገ መንግስቱ ውስጥ የሚሉ አሉ። በፌዴራሊዝም ውስጥ የሚሉ አሉ። ይሄ እንትን ካልተስተካከለ፣ ይሄ ክልል ምናምን ካልተስተካከለ የሚሉ አሉ። ይሄ ሁሉ ማስተናገድ በጣም ያስቸግራል። ስለዚህ እነዚህ ሁሉ የለውጥ ኃይሎች የሚባሉና የተቃውሞ ኃይሎች የሚባሉት ሁሉ በኢህአዴግም ውስጥ ያሉ ጭምር ናቸው። እና ይሄ የትግል ስልት አሁንም በሰላማዊውና ዲሞክራሲያዊ መንገድ መሆን አለበት። በተለይም የሚያስፈራው በኢህአዴግ ውስጥ ያሉ የለውጥና የተቃውሞ ኃይሎች የመቃወም መብት እንደተጠበቀ ሆኖ ኃይሎች ይህንን ግንባር በማፍረስ ላይ ያልተመሰረተ በሰላማዊ መንገድ ድሮም ቢሆን ግንባር እኮ ማለት ግንባር እስከ መቃብር እኮ አይደለም። ግንባር ማለት እስከ ተወሰነ ጊዜ ድረስ ብቻ ነው። እንደ ፍቅር እስከ መቃብር አይደለም። ግንባር ለተወሰነ አገልግሎት ብቻ የሚሄድ ነበር። እነሱ ግን በግንባር ስም አንድ ነን ደማችን ብለው ግን አንድ በማይሆንበት ደረጃ ደርሰዋል። ስለዚህ ይሄ ተለይቶ መታወቅና አሁን ፓርላማ ውስጥ የሚንጸባረቀው፣ ውጭ የሚንጸባረቀው፣ በየክልሉ የሚንጸባረቀው፣ በየክልሉ አስተዳደር ውስጥ የሚንጸባረቀው ልክና መልክ እንዲኖረው ግን በህጋዊና ሰላማዊ መድረክ ውስጥ መከናወን አለበት።
እንግዲህ የተለያየ አቋም የሚያንጸባርቁት የፖለቲካ ድርጅቶች ከውጭም ሆነ ከውስጥ ያሉት ወደ ፊት ለፊት የሚያዩት ከ2 ዓመት በኋላ የሚመጣውን ምርጫ ነው። አብዱ
አዎ፣ ግን ወደፊት ለፊት ብቻ ማየት የለባቸውም። ከ2 ዓመት በኋላ የሚደረገው ምርጫ መጀመሪያ ሜዳ ያስፈልገዋል። ስታዲየም ሳይሰራ ጨዋታ የለም። ሜዳ ያስፈልገዋል። ይህንን ሜዳ ትክክል ማድረግና
ሜዳውን እኮ ሊታገሉለት የሚገባውም እነዚሁ ናቸው ይመስለኛል። እንግዲህ
እነዚሁ ናቸው። ስለዚህ ይህንን ሜዳ ትክክል ከማድረጉ በፊት ዝም ብሎ ምርጫ ብሎ ያችን ቀን መቁጠርና እንደ እርጉዝ መቁጠር አይደለም፣ count down ማድረግ አይደለም። አሁን እንስራ። ለዚህ ሁሉ ደግሞ እንደተባለው ደህንነቱን፣ መከላከያውን፣ ምኑን ገለልተኛ ማድረግ አለበት።
ገለልተኛ በዚሁ እንደምድሞ የዛሬውን አብዱ፣ አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን።
እሺ እናመሰግናለን። እኛም
እኔ አንተን አመሰግናለሁ።
እሺ መዓዛ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።